ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
ሰላም ጤና ይስጥልን። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ሊቃናት ሚዲያ ነው። በመጀመሪያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe ያድርጉ። በመቀጠልም ቪዲዮውን like እና share በማድረግ መንፈሳዊ አገልግሎቱን ለብዙዎች በማድረግ በረከተ ስጋ በረከተ ነፍስ ታገኙ ዘንድ ተጋብዛችኋል። እነሆ በዚህ መርሃ ግብራችን ደግሞ ዕለት ዕለት ያለማቋረጥ የአባቶቻችንና የእናቶቻችን የቅዱሳንን ተጋድሎ በመጽሐፈ ስንክሳር በኩል ወደ እናንተ የምናደርስበት መርሃ ግብራችን ነው። ይህንን መርሃ ግብራችን ዕለት ዕለት በመስማት like እና share በማድረግ በረከትን ታገኙ ዘንድ እየጋበዝን ወደ ዕለቱ ስንክሳር እንሄዳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሠሉሱ ለሐምሌ በዛቲ ዕለት አዕረፈ አብ ቅዱስ ቄርሎስ ሊቀ ጳጳስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 3 በዚች ቀን ለአባቶች ሊቃነ ጳጳሳት 24ኛ የሆነ የእስክንድሪያ ሊቀ ጳጳስ አባ ቄርሎስ አረፈ። ይህም ቅዱስ የእናቱ ወንድም በሆነው በአባ ቴዎፍሎስ ዘንድ አደገ። ጥቂት ከፍ ባለ ጊዜም ወደ አስቄጥስ ወደ መቃርስ ገዳም ላከው። በዚያም አምላካውያኑ የሆኑ መጻሕፍት ተማረ። እግዚአብሔርንም መጽሐፍን አንድ ጊዜ አንብቦ እስከሚያጸናው ድረስ እውቀትና ማስተዋልን ሰጠው። ከዚያም በኋላ ደግሞ ያስተምረው ዘንድ ለአባ ሰራቢዮን ሰጠው። ከእርሱም ዘንድ ያለውን ትምህርቱ በፈጸመ ጊዜ ወደ ሊቀ ጳጳሳት ቴዎፍሎስ መለሰው። እርሱም እጅግ ደስ ተሰኘበት፣ እግዚአብሔርንም አመሰገነው። ከዚህም በኋላ ሁልጊዜ መጻሕፍትን እንዲያነብና ሕዝቡም እንዲያስተምር በሊቀ ጵጵስና ስራ ውስጥ ሾመው። ከትምህርቱም ጣዕም የተነሳ ዝም ይል ዘንድ ማንም አይወድም ነበር። አባ ቴዎፍሎስም ካረፈ በኋላ በእስክንድሪያ ከተማ ላይ ይህን አባት ቄርሎስን ሊቀ ጵጵስና ሾሙት። በዘመኑም በትምህርትም ቤተ ክርስቲያንን በራች። ይኸው አባት ቄርሎስ የቁስጥንጥንያ ሊቀ ጳጳስ የነበረ ንስጥሮስ በካደ ጊዜ በንጉሥ ቴዎዶሲዮስም ዘመን በ200 ኤጲስቆጶሳት ጉባኤ ማህበርን በኤፌሶን ከተማ ሰበሰበ። ይህን አባቱ ቄርሎስም መረጠው፣ ሊቀ ጉባኤ አደረገው። ንስጥሮስም ተከራከረው፣ ስህተቱንም ገለጠለት። ከስህተቱም ባልተመለሰ ጊዜ አውግዘው ከመንበረ ሲመቱ አሳደዱት። ይህም አባት ቄርሎስ 12 አንቀጾችን ደረሰ። በውስጣቸውም የቀናች ሃይማኖትን ገለጠ። ከእርሱም በኋላ ግን ብዙዎች ድርሳናትን ተግሳጽና መልእክተኞችን ደረሰ። እሊህም በሁለት ቦታ በምዕመናን እጆች ይገኛሉ። ይህንንም አባት ቄርሎስ እግዚአብሔር ቃል ከትስብእቱ ጋር ከተዋሃደ በኋላ በስራው ሁሉ በምንም በምን የማይለያይ አንድ አካል አንድ ባህሪ እንደሆነ አስረዳው። ይህም አባት ቄርሎስ ሃይማኖታቸው ከቀና ከ318 አባቶች ሃይማኖት መጥተው ክርስቶስን ወደ ሁለት የሚከፍሉ መናፍቃን ሁሉንም አውግዞ ለያቸው። በወንጌላዊ ማርቆስ ወንበር ላይም 32 ዓመት ኖረ። መልካም የሆነ ስራቸውንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቄርሎስ ለቃለ መጻሕፍት ዘደጌኖ ቴዎፍሎስ ድህረ ሐጸኖ ሊቀ ማህበሮ ከዊኖ ሃይማኖተ ንስጡር ለተቃርኖ መሰለ ሰምረ መለኮተ ዘጥምዓተ ህቡረ ከደኖ ወትስብእተ በሐጺን ዘእሳት አርሰኖ። በዚችም ቀን ከእነርሱ በፊት ለነበረው ሊቀ ጳጳሳት ዮናክሲዮስም ደቀ መዝሙር የነበረ የሮሜ ሊቀ ጳጳስ አባ ክርስቲያኖስም አረፈ። ይህም አባ ዮናሲዮስ በሚያርፍበት ጊዜ በእርሱ ፈንታ አባ ክርስቲያኖስ ሊቀ ጵጵስና እንዲሾሙ ታዘዘ። እርሱም አባ ክርስቲያኖስን በሮሜ ሀገር ነጣቂ ተኩላዎች አሉና ልጄ ሆይ ተጠበቅ ብሎ አዘዘው። ከዚህም በኋላ አባ ዮናክሲዮስም ባረፈ ጊዜ ይህንን አባት ክርስቲያኖስን በእርሱ ፈንታ ሊቀ ጵጵስና ሾመው። በዚያም ወራት ደግ ንጉሥ አኖሬዎስ ነበር። ከእነርሱም በኋላ አመፀኛ ዱዲያኖስ ነገሰ። እርሱም ክልቲያኖስ ከመንበሩ አሳዶ መናፍቁ ንስጥሮስን ሊቀ ጵጵስና ሾመው። የከተማ ሰዎችም ግን አባረሩት እንጂ አልተቀበሉትም። በከሃዲው ንጉስም ልብ በክልቲያኖስም ላይ ቂም ነበረ፣ ሊገድለውም ይሻ ነበር። እርሱ አባ ክርስቲያኖስ ግን በሮሜ ከተማ ከሚገኙ ገዳማት በአንዱ ገብቶ ኖረ። እግዚአብሔርም ብዙ ድንቅ ታምራቶችን በእጆቹ ያደርግ ነበር። ከዚህም በኋላ ከሃዲው ንጉስ ወደ ጦርነት ሄደ። የእግዚአብሔር መልአክ የመላእክት አለቃ ፋኑኤል ለክርስቲያኖስም ተገለጠለት። ወደ አንጾኪያ ከተማ ወደ ሊቀ ጳጳሳት ክምትሪያኖስም ይሄድ ዘንድ አዘዘው። በዚያ ኑር አለው። ንጉሱም ከጦርነቱ እንደተመለሰ ይገድልህ ዘንድ በልቡ አስቧልና። ከእንቅልፉም በነቃ ጊዜ ከዚያ ገዳም ወጣ። ከእርሱ ጋርም ሁለት መነኮሳት ነበሩ። ወደ አንጾኪያ ከተማ ደርሶ ቅዱስ ድምትያኖስንም አገኘው። ከመጻተኛው ንጉስም የደረሰውን ሁሉ ነገረው። እርሱም በአንጾኪያ ከተማ ከሚገኙ ገዳማት በአንዱ ገዳም ኖረ። ከዚህም በኋላ ቅዱሳን ሊቃውንት ጳጳሳት አግናጢዮስም ዮናኪዮስም በሌሊት ራእይ ለንጉስ ተገለጹለት። ከእነርሱም ጋር የነበረው አንዱ እጅግ የሚያስፈራ ግሩም ነበረ። እርሱም ንጉሱን እንዲህ አለው፣ ሊቀ ጳጳሳቱ ክርስቲያኖስም አገሩን ለምን አስተውከኝ? እነሆ እግዚአብሔር ነፍስህን ከአንተ ይወስዳታል፣ በጠላቶችም እጅ ትሞታለህ። ንጉስም ጌታዬ ምን ላድርግ አለው። እነርሱም ሁለቱ አባቶች በእግዚአብሔር ሕማም መቀበል ታምናለህ አለው። መለሱለት፣ እኔ አምናለሁ አላቸው። ዳግመኛ መልእክተኛን ልከህ ልጃችን ክልቲያኖስም ወደ መንበሩ መልሰው አሉት። ከእንቅልፉም በነቃ ጊዜ መልእክትን ጽፎ ወደ ድምትሪያኖስም እንዲህ ብሎ ላከ። ስለ ሊቀ ጳጳሳት ክምቲያኖስም በእኔ ላይ አትዘን፣ ወደ መንበረ ሲመቱ ይመልሱት ዘንድ ሊቀ ጳጳሳት ክምቲያኖስም ያለበትን ለመልእክተኞች ታመለክታለህና ታደርሳቸው ዘንድ እለምንሃለሁ። መልእክተኞችም በሄዱ ጊዜ አገኘውና መለሱት። ሕዝቡንም በታላቅ ክብርና በብዙ ደስታ ተቀበሉት። ከዚያም ወራት ንጉሱ ከጦርነት በደህና ተመለሰ። ቤተክርስቲያኑ በእረፍት በሰላም ኖረች። የንስጥሮስ ክህደት በተሰጠው ጊዜ በእርሱ ምክንያት አንድነት ያላቸው ማህበር ተሰበሰቡ። ይህ አባት ክርስቲያኖስም በደዌና በእርጅናው ምክንያት ወደ ጉባኤው መምጣት አልቻለም። ነገር ግን ንስጥሮስ ከሚያወግዝ ደብዳቤ ጋር ሁለት ቀሳውስትን ላከ። ክብር ይግባውና ጌታችን በእነርሱ ኃላፊነት ከዓለም ድካም ሊያሳርፈው በፈቀደ ጊዜ ዲዮናሲዮስም አትናሲዮስም ተገለጡለት። እንዲህም አሉት፣ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕይወት ጠርቶሃልና አንተ ወደ እኛ ስትመጣ አስጠንቅቃቸው አሉት። ከእንቅልፉም ነቅቶ ወገኖቹን ጠራቸው፣ እንዲህም አላቸው፦ ተኩላዎች ወደዚህ ከተማ ይገቡ ዘንድ አላቸው፣ ተጠንቀቁ። ይህንን ከተናገረ በኋላ ዳግመኛ እንዲህ አለ፣ እንነሳና እንሂድ፣ እነሆ ቅዱሳን ይሹሃልና ሁሉም ሌሎች ናቸው። በዚህም ሰዓት ከዚህ ዓለም በአንድነት እንወጣለን። እነርሱም የእስክንድሪያ ሊቀ ጳጳሳት ቄርሎስ፣ የጻን ሀገር ኤጲስቆጶሳት ናቸው። ይህንንም ብሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክልቲያኖስ ወለሊያኖስ ዳግሙ አመሮሙ ዳግመ ለለይሰየሙ አመ ተሰደ ወጎየ ለአልዮስ እምሃይማኖቶሙ ሰላም ተናግሮ ወተናቦ በህልሙ መላከ ጤና ወፈውስ ሩፋኤል ስሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዕ ለሐምሌ በዛቲ ዕለት ኮነ ፍልሰተ ሥጋሁ ለቅዱስ አቡቂር። ወበዛቲ ዕለት ተዝካረ ዕረፍቱ ለሶፎንያስ ወልደ ኩሲ ወልደ ጎዶልያስ። ወበዛቲ ዕለት ካዕበ ተገብሩ ተዝካሮሙ። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምለተ ጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን፣ ለዛሬ በመጽሐፈ ስንክሳር የነበረን ታሪክ የቅዱሳን አባቶቻችንና እናቶቻችን ተጋድሎ ይህንን ይመስል ነበር። በመርሃ ግብራችን ብዙ እንዳተረፋችሁና እንደተማራችሁ ባለሙሉ ተስፋ ነን። ታዲያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe፣ እንዲሁም ቪዲዮውን like እና share በማድረግ በረከትን ታገኙ ዘንድ በልዑል እግዚአብሔር ስም እየጠየቅን በነገው ዕለት ደግሞ በዚሁ መርሃ ግብር እስክንገናኝ ድረስ ሰላም ቆዩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።